በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት የተለያዩ ምንጮችን እየጠቀስን እርሱ አምላካችን እንደረዳን እንደደገፈን እንዳበረታን መጠን ወደ እያንዳንዳችን ልቦናን በቸርነቱ የሚያደርስልን እሱ ነውና እሱኑ ደጅ እየጠናን የምንከታተለው መንፈሳዊ የዩቱብ አገልግሎታችንን ነው ማዳመጥ የጀመርነው። ለዚህ ሰዓትና ደቂቃ እንድንደርስ አሁንም ፈቃዱ ያልተለየን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ያይደለ እሱ ተነግሮ ተዘርዝሮ በማያልቀው ቸርነቱና ይቅርታው ጠብቆ ደግነቱ በዝቶልን ለዛሬዋ ቀን ስላደረሰን አሁንም ክብርና ምስጋና ለገናና ስሙ ይሁንልን። የእሷን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያምን ትንሣኤዋን እርገቷን ለማየት ሲሉ ሐዋርያት የጾሙትን ጾም እኛም እየጾምን በዚህ በጾም ፍልሰታ ውስጥ እንገኛለንና አማላጅቱም ልመና ጸሎታችንን አሳስቢልን። አንቺ ነግረሽው ለምነሽው የእናት ልመና ፊት በማያስመልስ አንገት በማያስቀልስ ዘወትር እንዳይነ ጥቅሻ በሚደርስልን ያንቺ የቀደመ ቃል ኪዳንሽ ተማጽነሽው እምቢ የሚልሽ ነገር የለም። ሁልጊዜም የእናትነት ፍቅርሽን እያሰበ ለእኛም ለኃጢአተኞቹ የወደደውን የፈቀደውን መልካሙን ነገር ያደርግልናልና ተለመኝን እያልናት የእናትነት ፍቅሯ ሳይለየን ርርተ ሕሊና ርርተ ልቦና ምልዕተ ጸጋ ምልዕተ ክብር አፍጣኒተ ረድኤት አቁራሪተ መዓትም ልጄ ወዳጄ የሚለው ፍጥረትን ሁሉ የሚያስምረው የቀደመ ልመናዋ ከክፉ ጠብቆናልና አማላጅቱም ስሟ የከበረ የተመሰገነ ይሁን። ዛሬም ስለ እሷ ጉዳይ እንነጋገራለን መጽሐፍ ጠቅሰን። ይኸው ፍልሰታ ከተጀመረ ጀምሮ በየጊዜው ምናልባትም በየቀኑ እንደ ወደ እናንተ ለማድረስ ባንችልም እንደ እግዚአብሔር ፈቃድ እንግዲህ ለዛሬ ስድስተኛው ክፍላችን ላይ ነው ያለነው። እመቤታችንን በተመለከተ በተለይ እረፍቷ፣ ትንሣኤዋ ምን እንደሚመስል በዚህ ጊዜ ማሰብ የሚገባንም እሱ ስለሆነ እስከ ዛሬ ካደረስናችሁ ጋር በተጨማሪ ይህንንም መሰረታዊ የሆነውን የቅዱስ ቤተክርስቲያናችንን ከእመቤታችን ጋር የተያያዘውን የምናደርሳችሁን ቀጣይ መርሃ ግብራችንን ነው ይዘን የተመለስነው። ጊዜ ወስዳችሁ በጥሞና እንድንከታተለው በመጋበዝ የንጽሕት ቅድስት ድንግል ማርያም የእረፍቷ የትንሣኤዋ ነገር ምን ይመስላል የሚለውን እንዲህ ለማየት እንሞክር። እመቤታችን በዚህ ዓለም የኖረችው 64 ዓመት ነው። እመቤታችን 64 ዓመት የትና እንዴት እንዳሳለፈች በጥቂቱ እናያለን። ከእናት አባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ ጌታን ጸንሳ ሳለች 9 ወር ከ5 ቀን፣ ከጌታ ጋር 33 ዓመት ከ3 ወር፣ በቤተ ዮሐንስ 15 ዓመት፣ በድምሩ 64 ይሆናል። የከበረች እመቤታችን ልጇ ንጹሕ ሥጋዋን ተዋህዶ ከኃጢአት በቀር የሰውነትን ሥራ ፈጽሞ ስለኛ ድነት በፈቃዱ መከራ ተቀብሎ ሞቶ ተነስቶ ካረገና በአባቱ እሬና ከተቀመጠ በኋላ እነሆ ልጅሽ እነኋት እናትህ ብሎ አደራ አስጠብቆ እናቱን ድንግል ማርያምን በደቀ መዝሙሩ ዮሐንስ ዘንድ ትቷት ነበር። ከዚያን ጊዜ ጀምራ እመቤታችን ማርያም ወደ ልጇ መቃብር ወደ ጎልጎታ ሁልጊዜ እየሄደች ትጸልይ ነበር። አይሁድም ባዩአት ጊዜ ቁጣንና ቅናትን ተመልተው በደንጊያ ሊወግሯት ይወዱ ነበር። እግዚአብሔር ግን ከዓይናቸው ይሰውራት ነበር። ወደ መቃብሩ ዘንድ ሄዳ እንዳትጸልይ ተማክረው ከመቃብሩ ዘንድ ጠባቂዎችን አኖሩባት። እርሷ ግን በየዕለቱ መሄድን አላቋረጠችም። ጠባቂዎችም አያዋትም፣ የልጇ የጌትነቱ መጋረጃ ሰውሯታልና። መላእክትም መጥተው ያገለግሏታል። ጌታችንም ዘወትር ይጎበኛታል፣ የምትሻውንም ይፈጽምላት ነበር። የብርሃን እናቱ እመቤታችን ንጽሕት ቅድስት ድንግል ማርያም በጸለየች ጊዜ ጌታችን ከሰማይ ይወርድ ነበር። ከእርሱም ጋር አእላፋት መላእክት በዙሪያው ሆነው ያመሰግኑታል። እርሱም እናቴ ማርያም ሆይ ምን ላድርግልሽ አላት። እመቤታችንም ለተወዳጅ ልጇ እንዲህ ብላ መለሰችለት። ልጄ ወዳጄ ሆይ ጌታዬና ፈጣሪዬ አለኝታዬና መጠጊያዬ፣ በእናቴ ማኅፀንም ሳለሁ በአንተ ጸናው፣ አንተም ጠበቅከኝ። ሁልጊዜም ስም አጠራሪ አንተ ነህ። አሁንም ጸሎቴንና ልመናዬን ስማኝ፣ ቃሌንም አድምጥ። እኔ እናትህ እኔም አገልጋይህ የምለምንህ ይህ ነው። መታሰቢያዬን ለሚዘክሩ፣ በስሜ አብያተ ክርስቲያናትን ለሚሰሩ፣ የተራቆተውን ለሚያለብሱ፣ የተራበውን ለሚያጎርሱ፣ የተጠማውን ለሚያጠጡ፣ የታመመውን ለሚጎበኙ፣ ያዘነውን ለሚያረጋጉ፣ የተከዘውን ደስ ለሚያሰኙ፣ ምስጋናዬን ለሚጽፉ፣ ልጆቻቸውን በስሜ ለሚሰይሙ፣ በበዓሌም ቀን ማህሌት በማህሌት ለሚያመሰግኑ፣ አቤቱ ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን በጎ ዋጋ ስጣቸው። በአማላጅነቴም የሚታመነውን ሁሉ ከሲኦል ነጻ አድርገው። በመከራም ውስጥ ሆኖ ስሜን ጠርቶ ወደ አንተ የሚለምነውን ከመከራ ሁሉ አድነው።
በሰማይም በምድርም በሥራው ሁሉ ላይ አንተ ከሃሊ ነህና መታሰቢያዬን የሚያደርጉትን ቦታ ሁሉ ባርክ፣ በእኔ ስም የሚቀርቡትን መሥዋዕት ሁሉ ተቀበል። ልጄ ሆይ በእግዚአብሔር አባትህ በክርስቶስ ስምህ ከአንተ ጋር ሕልው በሆነ አጽናኝ መንፈስ ቅዱስ እማጸናሃለሁ። ዓለም ሁሉ ሊሸከምህ የማይችል ሲሆን 9 ወር ከ5 ቀን በተሸከመች ማኅፀኔ እማጸናሃለሁ። ልጄ ሆይ ባሳደጉ ጡቶቼ፣ በሳሙ ከንፈሮቼ፣ ባቀፉ እጆቼ፣ ከአንተ ጋር በተመላለሱ እግሮቼ እማጸናሃለሁ። በተኛህበት በረት በተጠቀለልክበት ጨርቅ እማጸናሃለሁ። የምወድ ልጄ ሆይ በልቦናዬ ያለውን ሁሉ ትፈጽም ዘንድ የልመናዬን ቃል ሰምተህ ወደ እኔ ትመጣ ዘንድ እማልድሃለሁ። ከአንተም ጋር የደረሰብኝን ረሃቡና ጥሙን መከራውን ሁሉ አስብ እያለች ትጸልይ ነበር። ጌታችንም እንዳልሽው ሁሉም ነገር ይሁንልሽ፣ ስምሽንም ጠርቶ የሚለምን ሁሉ በዚህም ዓለም በሚመጣውም ዓለም አይጠፋም፣ የሰጠሁሽም ቃል ኪዳን እንዳይታበል በራሴ ማልኩልሽ አላት። ከዚህም በኋላ መላእክት ወደ ሰማይ አሳረጓትና የጻድቃንን ማደሪያዎች አሳዩአት። አብርሃም፣ ይስሐቅ፣ ያዕቆብ ወዳሉበት አደረሷት። ከአዳም ጀምሮ በአካለ ነፍስ ያሉ አባቶች ሁሉ አንቺን ለፈጠረልን ለእግዚአብሔር ምስጋና ይሁን፣ የአምላክ ልጅ ከአንቺ ሰው በመሆኑ በአንቺ ድነትን አግኝተናልና ከጥፋትም የሕይወት ወደብ ሆነሽልናልና እያሉ ሰገዱላት። ከዚያም ወደ ተወደደ ልጇ የእሳት መጋረጃ ወደ ተተከለበት ወደ ጌትነቱ ዙፋን አደረሷት። ጌታችንም እጇን ይዞ ወደ ውስጠኛው መጋረጃ አስገብቶ ከጌትነቱ ዙፋን ላይ አውጥቶ ከእርሱ ጋር አስቀመጣት። ያዘጋጀላትንም ዓይን ያላየውን ጆሮ ያልሰማው በሰው ልቦና ያልታሰበውን ተድላ ደስታ ሁሉ ነግሯት ወደ ቦታዋ መለሳት። በ49 ዓመተ ምህረት 64 ዓመት ሲሆናት ልጇ ወዳጇ መጥቶ እናቴ ከዚህ ዓለም በሞት የምትለይበት ቀን ቀርቧል አላት። ያን ጊዜ እመቤታችን ደንግጣ አለቀሰች። ሊቁ ቅዱስ ያሬድ እንዲህ እንዳለ የአምላክ እናት እንደ ሰው ሁሉ ሞት በጎበኛት ጊዜ ደንግጣ ምንኛ አለቀሰች። ዮሐንስ በልብሱ ፊቷን ሸፈነ በማለት ገጸ መለኮትን የተመለከቱ ፊቷ መሸፈኑ የሚያስደንቅና የሚያስደነግጥ መሆኑን ተናግሯል። መደንገጧ ሞትን ፈርታ የዚህን ዓለም ኑሮ ጓጉታ አይደለም። እንዴት የሕይወት እናት ሆኜ እሞታለሁ? የትንሣኤ እናት ሆኜ እንዴት እቀበራለሁ? ሕይወትንና ትንሣኤን ያዩ ዓይኖቼ እንዴት በሞት ያሸልባሉ? ሕይወትንና ትንሣኤን ያቀፉ እጆቼ እንዴት ይገነዛሉ? አካለ መለኮትን የተሸከመች ጀርባዬ ከመቃብር አፈር ላይ እንዴት ትተኛለች? ገጸ መለኮትን የሳሙ ከንፈሮቼ እንዴት በሞት ይዘጋሉ? በፍጹም አልሞትም ስትለው ነው። ሊቁ ቅዱስ ያሬድ የእርሷ ሞት ይገርማል በማለት እንዲህ ሲል አድንቋል። ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ። ሞትስ ለሟች ሰው ይገባል፣ የማርያም ሞት ግን ለሁሉም ይደንቃል በማለት አድናቆቱን ገልጿል። ይህ ዝማሬ እመቤታችን የተናገረችውን ቃል ይበልጥ አጉልቶ የሚያሳየን ገጸ ንባብ ነው። ጌታ ግን አልሞትም ስትለው አልተሟገታትም። ያለ ፈቃዷ ምንም ምን ማድረግ አልፈለገምና እናቱ ናትና ይወዳታልና ሌላ ማሳመኛ ዘዴ አዘጋጀ። ይኸውም ልቧን ያውቃል። የኃጥአን ነገር እንደማይሆንላት ርኅራኄዋን ስለሚያውቅ መላእክትን ወስዳችሁ በስቃይ ቦታ የሚቃጠሉ ነፍሳትን አሳዩአት ብሎ አዘዛቸው። እነርሱም ለሰይጣንና በእርሱ ጎዳና ለሚጓዙ ሁሉ ወደ ተዘጋጀ ወደ ጨለማው ዳርቻ ደረሷት። ከዚያ ነፍሳት ሲቃጠሉ አየች፣ አለቀሰች። እንዲህም አለች፣ ልጄ ወዳጄ ዛሬ በሲኦል ሲቃጠሉ በራእይ ያየኋቸውን ነፍሳት እባክህ ማርልኝ አለችው። ጌታም እናቴ እኔ 5500 ዘመን በሲኦል ሲቃጠሉ የኖሩትን ነፍሳት ያዳንኳቸው ሞቼላቸው ነው። አንቺም እንዲድኑ ከወደድሽ ሙችላቸው አላት። እመቤታችንም አይደለም አንድ ጊዜ ቀርቶ 7 ጊዜ ግደለኝ አለችው። ይህንን ቃሏን ምክንያት አድርጎ እርሷም ለነፍሳት ልትሞትላቸው እርሱም ነፍሳትን ሊያድንላት ተስማሙ። ወዲያው ከደብረ ዘይት ደናግል መጡ። የቅርብ አገልጋዩ ዮሐንስ ከሀገረ ስብከቱ ከኤፌሶን በደመና ተጭኖ መጣ። ሐዋርያትም ከየሀገረ ስብከታቸው በመንፈስ ቅዱስ ትእዛዝ በደመና ተጭነው ወደ እመቤታችን ተሰበሰቡ። ሁሉም በኅብረት የጌታችን እናት ጸጋን የተመላሽ ደስ ይበልሽ እያሉ እየሰገዱ አመሰገኗት። ሐዋርያትን እንዲህ አለቻቸው፣ ዕጣን አምጥታችሁ እያጠናችሁ የጌታዬን የኢየሱስ ክርስቶስን ስም ጥሩ አለቻቸው። እነርሱም እንዳዘዘቻቸው አደረጉ። በዚህ ጊዜ ጌታችን ከሰማይ ከጌትነቱ ዙፋን አባቷ ዳዊትን የነቢያትንና የመላእክትን ማኅበር አስከትሎ እንደ ግድግዳ ከበውት ወደ እርሷ መጣ። ጌታችን የእናቱን በዓለ ዕረፍት እንዴት አድርጎ እንዳከበረው ሊቁ እንዲህ ብሎ ተናግሯል። በሶሊያና ዕረፍት ጊዜ ወልድ ከልዕልና ወረደ፣ ያን ጊዜ በክብር መጎናጸፊያ ከደናት፣ ሸፈናት በማለት ሶሊያና የምትባል እመቤታችን ባረፈችበት ጊዜ የነበረውን ድባብ መዝግቦ ዘምሯል።
እመቤታችንም በረፍቷ ቀን ፍጥረት ሁሉ በመሰብሰቡ ደስ አላት። እንዲህም ብላ አመሰገነች። ነፍሴን ለማሳረግ ከመጡ መላእክት ጋር በመምጣት አመሰግንሃለሁ። ጌታዬና ፈጣሪ ኢየሱስ ክርስቶስ ሆይ ክቡር ስምህን ፈጽሜ አመሰግናለሁ። የኔን የአገልጋይን መከራ ተመልክተህ ድንቅ ኃይልን አድርገህልኛልና ከእንግዲህ ወዲህ ትውልድ ሁሉ ያከብሩኛል ብላ አመሰገነች። ምስጋናዋንም ስትጨርስ የክብር ባለቤት ጌታችን ኢየሱስ ክርስቶስ እልፍ አእላፋት መላእክት አጅበውት እያመሰገኑት መጣና አረጋጋት። ያዘጋጀላትንም ተድላ ደስታ ነገራት። በዚህ ጊዜ ልዩ ልዩ ተአምራቶች ተደርገዋል። እመቤታችን ከዚህ ዓለም በሞት በምትለይበት ጊዜ ዕውራን አይተዋል፣ አንካሶች ቀንተው ሄደዋል፣ ደንቆሮች ሰምተዋል፣ ለምጻሞች ነጽተዋል፣ አጋንንትም ከሰዎች ወጥተው ሄደዋል፣ ዲዳዎች ተናግረዋል፣ በሽታና ደዌ ያለባቸው ሁሉ ድነዋል፣ ተፈውሰዋል። በሰው አንደበት ይህ ነው ተብሎ የማይነገር ብርሃን አሳይቷታል። የክብር ባለቤት ጌታችንም እንግዲህ ስጋሽን ተድላ ወዳለበት ገነት አፈልሰዋለሁ፣ ዳግመኛም ስጋሽን ከነፍስሽ ጋር አዋህጄ አስነስቼ መላእክት የሚያመሰግኑበት ተመሳሳይ በሌለው ተድላ ደስታ ባለበት ማደሪያ አኖርሻለሁ አላት። ከስጋዋም የምትለይበት ጊዜ ሲደርስ ሐዋርያትና ደናግል ትባርካቸው ዘንድ እያለቀሱ ለመኗት። እጇን በላያቸው ዘርግታ ባረከቻቸው። በይባቤ መላእክት በመዓዛ ገነት እነ ሄኖክ እነ እዝራ በበገና በመሰንቆ እያመሰገኗት ንጽሕት ነፍሷን ከንጹሕ ሥጋዋ ለይቶ በመለኮታዊ እጆቹ ይዞ በብርሃን ልብስ አጎናጽፎ ወደ ከፍተኛ መኖሪያ ከእርሱ ጋር አሳረጋት። ሊቁ እንዲህ ብሎ እንደተናገረ ከሃሊ እግዚአብሔር በእውነት የሰራት ያነጻት የጳውሎስ ፍጽምት ድንኳን ነሽ። የልጁ አገልጋይ የሆነ አባቷ ዳዊት በመሰንቆ እያመሰገናት ከሚጠፋ ወደማይጠፋ አፈለሳት በማለት ዘምሯል። በዚች ድንኳን ቅዱስ ጳውሎስ ቀን ቀን ወንጌል እየሰበከ ሌሊት ሌሊት ያድርባታል። ድንኳን እየሰፋ ነዳያን ይመጸውትባታል፣ ምግባር ትሩፋት ይሰራባታልና። እመቤታችንም ነዳያን ረሃባቸውን የሚያስታግሱባት፣ ምዕመናን ምግባር ትሩፋት እየሰሩ ዋጋ የሚቀበሉባት የነፍስ የሥጋ ማረፊያ ሀብተ ነፍስ ማትረፊያ ድንኳን ናትና። ልጇ ወዳጇ ወደ ልዩ ክብርና መንግስት እንደጠራት ሊቁ ቅዱስ ያሬድ ሲመሰክር የመለኮት ማደሪያ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ መውደድሽ የቀና የሕይወት ደም ግባት የሆንሽ ከሊባኖስ ውጪ የአምላክ እናት ማርያም ሆይ ሰላም ላንቺ ይሁን፣ ልጅሽ ወደ ሕይወት ወደ ክብር መንግስት ይጠራሻልና በማለት ዘምሯል። ቅዱሳን ሐዋርያት ስጋዋን እንደሚገባ ገንዘው ወደ ጌቴሴማኒ ተሸክመው እንዲወስዷት አዘዛቸው። ሐዋርያትም በአጎበር አድርገው ወደ ጌቴሴማኒ ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉምና ቀድሞ ከእሷ የተወለደውን ሞተ ተነሳ አረገ እያሉ ዓለሙን ሲያውኩ ኖሩ። ደሞ ዛሬ ይችን ሞተች ተነሳች አረገች እያሉ ይህን ዓለም ሊያውኩ ሊኖሩ አይደለም ወይም ሲያውኩ ሊኖሩ አይደለምን? ኑ በእሳት እናቃጥላት ብለው ተሰብስበው መጡ። ታውፋንያ የሚባል ኃይለኛ ሰው ተራምዶ የአልጋውን ሸንኮር ያዘው። መልአኩ ሁለት እጁን በረቂቅ ሰይፍ ቀጥቶታል። እጆቹ ከአጎበሩ ላይ ተንጠልጥለው ቀሩ። ያን ጊዜ በጌታችን አምኖ ወደ እመቤታችን እያለቀሰ እንዲህ ብሎ ለመነ። የእውነተኛ አምላክ የጌታ ኢየሱስ ክርስቶስ እናቱ አንቺ በእውነት ድንግል የሆንሽ በእኔ ላይ ይቅርታ ታደርጊ ዘንድ እለምንሻለሁ አላት። እመቤታችንም ጴጥሮስን ጸልዮ ያድነው ዘንድ ነገረችው። ቅዱስ ጴጥሮስን ቢጸልይለት እጆቹ ተመልሰው እንደ ቀድሞ ሆኑለት። ታውፋንያም በተደረገለት ውለታ ባገኘው ጥገና አምኖ ተጠምቆ ከሐዋርያት ጋር እየተዘዋወረ ዜና ትንሣኤዋን ሲመሰክር መኖሩን ሊቃውንት ይናገራሉ። ዛሬም እንደ ታውፋንያ ውዳሴዋን ቅዳሴዋን ለማቃጠል እጃቸውን የሚዘረጉ አሉ። ነገር ግን በረቂቅ ሰይፍ ይቀጣሉ። እመቤታችን በቅዱስ ጴጥሮስ ጸሎት እንዲፈወስ ያደረገችበት ምክንያት ቤተ አይሁድ ሐዋርያትን የምንጠላቸው እንዲህ እያደረጉን ነው ብለው ምክንያት እንዳያቀርቡ ነው። ከዚህ በኋላ መልአኩ እመቤታችንን ከዮሐንስ ጋር በደመና ነጥቆ ወስዶ በገነት ከዕፀ ሕይወት እግር አኑሯታል። በገነት ሦስት እጽዋት አሉ። ጌታ አዳምን አንዱን ብላ አንዱን አትብላ ብሎታል። አንዱን ግን ብላም አትብላም አላለውም። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ብላም አትብላም ያላለው ደግሞ ዕፀ ሕይወትን ነው። አዳም ጌታ ብላ ያለውን በልቶ አትብላ ያለውን ጠብቆ ቢኖር ኖሮ 1000 ዓመት እየኖረ ከዕፀ ሕይወት እየበላ እየታደሰ መንግሥተ ሰማያት ይገባ ነበር። አዳም ግን ሕግ በመተላለፉ ዕፀ በለስን በመቅጠፉ ምክንያት ይህ ሳይሆን ቀረ።
ያችም የቀደመችው ዕፀ ሕይወት በበደል ምክንያት አገልግሎቷ ተቋረጠ። ከዘመናት በኋላ ግን በአማናዊቷ ዕፀ ሕይወት በእመቤታችን ተተክቷል። ይህንንም ቅዱስ ኤፍሬም ሊቁ ሲናገር ከፈለነ ንብላዕ እምዕፀ ሕይወት፣ ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን ብሎ የዘመረላት ሕይወትን የወለደችው ዕፀ ሕይወት እመቤታችን ናት። ስለዚህ ከቀድሞዋ ዕፀ ሕይወት ስር ስጋዋን ማኖሩ አሁን የሰው ልጅ የሚታደሰውና ገነት መንግሥተ ሰማያት የሚገባው ባንቺ ሳይሆን በአማናዊቷ ዕፀ ሕይወት በእናቴ በድንግል ማርያም ነው ብሎ በሚስጥር የእመቤታችንን ክብር ለመግለጽ ነው። ዳግመኛም እመቤታችን ዳግሚት ሰማይ ትባላለች፣ የሰባቱ ሰማያት እናታቸው ናትና። ምክንያቱም ሰባቱን ሰማያት በመዳፉ ይዞ ነው በማኅፀኗ ያደረው። ስለዚህ ሰባቱ ሰማያት እርሷ ማኅፀን ውስጥ ነበሩ። ሊቁ አሁንም ይህንኑ እንዲህ ብሎ እንደተናገረ የተጻፈው ሁሉ ለእኛ ተግሣጽ ተጻፈ። እንግዲህ ወንድሞቼ ሆይ ስለ ማርያም እንናገር እንመስክር፣ ድንግል ሰማይ ናትና ለፍጥረት ሁሉ ኃይል የሚሆን የኃይል ባለቤት ሲሆን ከሴት መወለድን አላፈረም፣ ያለ ዘራ ብእሲም ተወለደ እንጂ በማለት ከእመቤታችን በመወለዱ ደስ እንደተሰኘ ወይም ልጇ ለመባል ተደሰተ እንጂ እንዳላፈረ ሊቁ ተናግሯል። ይህ የሚያሳየው የእመቤታችንን ክብር ነው። አሁንም የእመቤታችን የንጽሕት ቅድስት ድንግል ማርያምን የእረፍቷን ነገር አጠናክረን ደግሞ እንዲህ ለማየት እንሞክር። መቼስ ከትንሣኤ በፊት ሞት አለና የእመቤታችን የንጽሕት ቅድስት ድንግል ማርያም የእረፍቷ ነገር ደግሞ እጅግ በጣም የሚያስደንቅ ስለሆነ ይህንን ትንሣኤና ዕርገቷን ለማየት ደግሞ ቀድሞም ሐዋርያት እመቤታችን አርፋ ሊቀብሯት በነበረ ጊዜ የሆነና ከዚያም ሞት በጥር በነሐሴ መቃብር ተብሎ የተነገረለት ታሪክ ስለሆነ የእመቤታችንን ከዚህ ዓለም ያለፈችበትን እሱ አምላካችን ልጇ ወዳጇም ደግሞ እሷን ወደ እሱ ሲወስዳት የሆነውን ነገር ያው በተከታታይ የምናየው ስለሆነ ለዛሬ እረፍቷ ላይ ትኩረት አድርገን ነው እየተነጋገርን ያለ ነው። በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን የሞት ዕለት የእረፍት ቀን ተብሎ ነው የሚታወቀው፣ መተኛት ብለን እንደምንጠራው። ምክንያቱም ሞት ወደ ዘላለማዊ እረፍት የሚሸጋገሩበት ድልድይ ስለሆነላቸው ነው። ክርስቶስ ሞትን ከገደለው በኋላ ቅዱሳንም ድል ይነሱት ዘንድ ኃይሉን ሰጥቷቸዋልና የድል ዕለታቸው ነው። እንዲያውም አንድ ሊቅ የእመቤታችንን ሞት የፍቅር ሞት ብሎ ይደነቅበታል። አንድ ሊቅ የቅድስት ድንግልን እረፍት ለፍቅርና ከፍቅር በፍቅር የሆነ ሞት ነው በማለት በአግራሞት ውስጥ ይዋኛል። የእመቤታችን ከዚህ ዓለም ወደማያልፈው ዓለም የተሸጋገረችበት ዕለት እውነተኛይቱ መቅደስ ወደ ተገቢው ቦታ ለመሄድ በሩን የከፈተችበት ዕለት ነው። በዓለም ውስጥ ሆና አርያማዊ ሥራ ለምትሠራ ለእናታችን ቅድስት ድንግል ማርያም ከዚህ ድኩም ዓለም መለየቷ እንደምን ደስ ያሰኛት ዕለት ይሆን? ቅዱስ ዳዊት ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ብሎ ከመሰከረ፣ የጻድቅ ሞቱ በእግዚአብሔር ዘንድ የከበረ ነው ብሎ ከመሰከረ፣ የእመቤታችን ሞትማ እንደምን የበለጠ የከበረና የተወደደ ይሆን? የሰማዕታት የዕረፍታቸው ዕለት ለዘላለማዊ ሕይወት የሚወለዱበት የዕለት ወይም ደግሞ የልደት ዕለት ከተባለ የሰማዕታት እናት የቅድስት ድንግል ማርያምማ እንደምን ከዚያ የበለጠ ክቡርና ወደ ዘላለማዊነት መሸጋገሪያ ይሆን? የእመቤታችን የዕረፍት ዕለት የእውነተኛዋ ንግሥት ወደ ንግስናው ቦታ ለመሸጋገር በር ከፋች ነው። የሞተችው ሞት በእርሷ ላይ ስልጣን እንደሌለው ልጇ ይገልጽ ዘንድ ነው። ወደ ዓለም በእመቤታችን በርነት የገባው ጌታ ከዓለም ሙስና መቃብርን በማጥፋት በሕቱም መቃብር ወጥቶ ወደ የማነ አብ እንዳረገ ወደ ዓለም የገባባትን መቅደስ እርሱ ከዓለም በወጣበት መንገድ ያስወጣት ዘንድ ሞቷን ፈቀደ። በጸጋ እግዚአብሔር አድሮበት ያለው ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ይህ ከሁሉ የሚሻል ነውና ብሎ ሞትን ከተመኘ ለእመቤታችን ቅድስት ድንግል ማርያምማ እንደምን አብልጦ ምኞቷና የክብሯ መታያ መንገድ ይሆን? ይህ የዕረፍት ዕለት እንግዲህ እንደምን ይደነቅ ይሆን? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችንም ጥር 21 ቀን የእመቤታችን የንጽሕት ቅድስት ድንግል ማርያም የዕረፍቷ ቀን ተደርጎ ይታሰባል በደማቅ ሁኔታ። ይህ በዓል እጅግ ድንቅና ልዩ በዓል ነው። ምንም የኃጢአት ትንታ የሌለባት በንጽህናዋ የተመሰከረላት የአምላክ እናት ቅድስት ድንግል ማርያም ነፍሷ ከቅዱስ ሥጋዋ የተለያዩበት ዕለት ነው። በእርግጥ የእመቤታችንን ዕረፍት ሲሰማ የማያደንቅ ሰው አይኖርም። በማኅፀኗ 9 ወር ያደረው የሕይወት ውሃ ኢየሱስ ክርስቶስ ነውና እንዴት የሕይወት እናት በሥጋዋ ሞት አገኛት? እንዴት አማናዊት ሔዋን ሞተች ሊባል ይቻላል? ጥንተ ጠላታችንን ቀጥቅጦ የሚያጠፋውን የወለደች ስትሆን እንደምን በሥጋ ሞት አገኛት? ዮስጢኖስ ሰማዕት እንዲህ ብሎ ያመሰገናት። ሔዋን ድንግልና ያልረከሰች ስትሆን ከእባብ የመጣውን ቃል ተቀብላ አለመታዘዝንና ሞትን ወለደች። ድንግል ማርያም መልአኩ ታላቅ የምሥራች ዜና በነገራት ጊዜ እንዲህ ብሎ መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል ኃይልም ይጋርድሻል፣ ከአንቺ የሚወለደው የልዑል እግዚአብሔር ልጅ ነው ሲላት በደስታና በእምነት ተቀብላ እንዲህም ብላ መለሰች፣ እንደ ቃልህ ይደረግልኝ። ይህች ጠላትን የቀጠቀጠ ሰማያዊ ንጉሥ ሥጋና ነፍስ ነስቶ የተወለደባት እናት እንደምን አድናቆትን በልበሰብ ውስጥ ትፈጥር ይሆን? እመቤታችን ቅድስት ድንግል ማርያም የሕይወት እናት መሆኗን አምኖ ለተቀበለ ሰው የእረፍቷን ዜና መስማት ጥልቅ መደነቅን ሳይፈጥርለት ፈጽሞ አይቀርም። ወደ 80 የሚጠጉ የመናፍቃን ቤተ እምነቶችን ተቃውሞ የጻፈው ታላቁ ቅዱስ ኤጲፋኒዎስ እንዲህ ነበር ያላት። ሔዋን የሕይወት እናት ተብላ ተጠርታለች። ከውድቀት በኋላ ይህ ስም መጠሪያዋ ነበር። እውነት ነው። የሰው ዘር በሙሉ በምድር ላይ የተወለደው ከሔዋን ነው። ነገር ግን እንደ እውነታው ከሆነ ለዓለም ሕይወት የተወለደው ከእመቤታችን ነው። ስለዚህ ሕያውን በመውለድ ማርያም የሕይወት እናት ተብላ ትጠራለች በማለት ስለ አማናዊት ሔዋንነቷ ምስክርነትን ይሰጣል። ቅዱስ ያሬድም ከላይ እንዳየነው ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ፣ ለሟች ሞት ይገባዋል፣ የእመቤታችን ሞት ግን ለሁሉ ያስደንቃል በማለት ነው የሚደመመው። ይህችን ዕለት እነ ዮሐንስ ደማስቆ ሞት አልባ ሞት የተፈጸመባት ዕለት ብለው ያደንቋታል ወይም ይደነቁባታል። ንጽሕት ቅድስት ድንግል ማርያም በስጋዋ የሞተችው ወደ ሕይወት ልትሸጋገር ነውና፣ ኦ እንደምን የሕይወት ምንጭ ወይም ወላጅ በሞት ወደ ሕይወት ተሸጋገረች። በስጋ በመሞቷ በሞቷ ሞት ቀረላት፣ በሞቷ አለመቀበርን አገኘች። ማለትም በመጥፋት አለመጥፋትም የስጋ ሞቷን የሚመለከት ነውና ሞቷን ለትንሣኤዋ ምንጭ አደረገላት በማለት ሊቁ እጅግ ይደነቃል። የእመቤታችንን ሞት ቤተ ክርስቲያን ታምናለች፣ ታስተምርማለች። ግን ደግሞ የሞተችው በኃጢአቷ ምክንያት ሳይሆን ክብር ይግባትና በሞቷ ወደ ዘላለማዊ ሕይወት ትሸጋገር ዘንድ መሆኑንም ልብ ብላ ታውቃለች። ከፍጡራን ሞት የእመቤታችን ሞት ልዩ ነው። የእስክንድሪያው ቴዎዶሲዎስ ስለ ድንግል ማርያም ዕረፍት በጻፈው ሐተታ ሥጋ ሁሉ ሞትን እንዲቀምስ የተጻፈ አይደለምን? ሁሉም ምድራውያን ወደ አፈር እንደሚመለሱ እኔም እንዲሁ ልመለስ ይገባኛል ማለቷንና ሞትን መቅመሷን ዘግቧል። የእመቤታችን የዕረፍቷ ዕለት ልዩም ድንቅም የሚያሰኙ ብዙ ነገሮች አሉትና ሊቃውንት ተደመሙበት። የፍቅር እናት በልጇ ፍቅር ፈቃድ ከዕረፍቷ 3 ቀን በፊት መልአኩ ቅዱስ ገብርኤል ወደ እርሷ የማረፊያሽ ቀን ደርሷል፣ ከ3 ቀንም በኋላ ነው ብሎ እርሷ አስቀድማ ለልጇ ባሳሰበችው ምክንያት ነገራት። እርሷም ወዲያውኑ ራሷን ለዚያ አዘጋጀች። በጾምና በጸሎትም እረፍቷን ጠበቀች። ይህ ሁሉ የሚያስረዳን የእመቤታችን እረፍት ልዩና ድንቅ መሆን ነው። እነ ዳዊት በበገና፣ እነ ዕዝራ በማስንቆ፣ እነ ማርያም እህተ ሙሴ በከበሮ፣ እነ ሰለሞን በመኃልየ መኃልይ ዝማሬ፣ ሊቃውንት በትርጓሜ ተመስጦ ሆነው እልፍ አእላፋት መላእክት በማይቋረጠው ሰማያዊ የምስጋና ድምፅ እያመሰገኗት ነፍሷ ወደ ሰማይ ወጣች። ከሌሎች ፍጡራን ምን ያህል አምላክ እንዳከበራትና እንደወደዳት ይታወቅም ዘንድ በሦስተኛው ቀን ስጋዋን ከነፍሷ አዋህዶ ወደ ሰማያዊት ኢየሩሳሌም አሳረጋት። ሁሉንም ፍጥረት ቀድማ ወደ ዘላለማዊ እረፍቷ ማረፊያዋ ተሸጋገረች። ልጇ ወዳለበት ሰማይ ከሰማይ የምትበልጠዋ ሰማይ ቅድስት ድንግል ማርያም ወጣች። እንግዲህ ከብዙ በጥቂቱ ስለ እመቤታችን እረፍት እንደው አንዳንድ ሀሳብ እንዲኖረን በማሰብ ነው ይህን ወደ እናንተ ያደረስነው። መቼስ ከእሷ ጋር የምንነጋገርበት ነገር መልኩ ብዙ ስለሆነ ማለት ነው። የእርገቷን ነገር ደግሞ በጊዜው ጊዜ ስንደርስ የምንነጋገረው ይሆናል። እንግዲህ ያው እረፍቷን ማሰብ ስለሚገባ የቀደመውን ያንን ካየን የትንሣኤዋን የእርገቷን ነገር ደግሞ አምላካችን እንደፈቀደልን ጊዜው ሲደርስ ሰፋ አድርገን የምንመለከተው ይሆናል። ከዚህም ቀደም እንዳልናችሁ እናቶች ማታ በፍልሰታ በንጽህና ተጠብቀው ጾመው ውለው አስቀድሰው የእመቤታችን የቅድስት ድንግል ማርያምን ስቃይና መከራ በማሰብ በአንድነት ተሰብስበው ጧፍ አብርተው ቆመው የሚዘምሩት መዝሙር አለ ብለን መዝሙረ ፍልሰታ ብለን ወደ እናንተ ነው በየዓመቱ የአቅማችን ያህል እያቀበልናችሁ ነበርና እስኪ ደግሞ ይህንን ለማለት እንሞክር። አንቺማ ብሎ እማ ብሎ እማ ብሎ እማ ብሎ አዳም ያመጣሽ ተማምሎ የሄድሽበትን ትቢያ ቅሜ ያረፍሽበትን ተሳልሜ በሞትኩት በሞትኩት የኋላ ኋላ ላይቀር ሞት እመቤታችን ያቺ ሴት እዚያ ወድቃለች ባዶ ቤት ትሁን እሷ ትሁን እሷ ምልክት አለው ከቀሚሷ። የእመቤታችን ብላቴና ሸንኮራን ጥፏል እንዳቴና፣ ሸንኮሩም ለምለሙም ዘላለም ዓለም አያልቅም። ምን ልሁን ምን ልሁን ወይ እንደ ኢያቄም አልመንን። ይህንን ኑሮ ኑሮ ብዬ እንደ ውሃ ዛፍ ተንጠልጥዬ ቢበጠስ የት ትደርስ ይሆን የኔ ነፍስ? ሲበጠስ የት ትደርስ ይሆን የኔ ነፍስ? የግፍ እንጀራ መሶብ ሙሉ ማን ሊሸከመው ያንን ሁሉ? ለእኔ ስጡኝ የግፍ እንጀራ ማይከብደኝ። ለምለም ሳር ያየች አራስ ላም ጅብ ይበላኛል አትልም። እኔ እንዲያ ነኝ እኔ እንዲያ ነኝ መቃብር ሳለ መኖር ስመኝ። እኔ እንዲያ ነኝ እኔ እንዲያ ነኝ መሞት እያለ ኑሮን ስመኝ። እማማስ ሄደች ቆላ ቆላ እሾህ አይውጋሽ እንደ ውላ፣ እግሯ በጠጠር ሲላላጥ ወገቧ በሰይፍ ሲቆረጥ ያያት ማን ያያት ማን ግብፅ አገር ሄዳ ስትለምን? ያያት ማን ያያት ማን በስደት ውሃ ስትለምን? እንዲህ እያሉ ነው እንግዲህ መነኮሳቱ ምዕመናኑ ቀን በተለያየ አገልግሎት ውለው ማታ ሰብሰብ ብለው ጧፍ አብርተው እማምላክን የሚማጸኑበት። ለእኛም እንዲህ በትጋት ሆነው በትህትና ሆነው እናቱን እመብርሃን የሚያመሰግኑት እናቶቻችን በረከታቸው ይደርብን። ከሁሉ በላይ ደግሞ አዛኝት እናቱ እመብርሃን ልመናችንን፣ ጸሎታችንን፣ መልካም ሀሳባችን ሁሉ እንድታሳካልን፣ የልባችንን መሻት መልካሙን ነገር ሁሉ ልጄ ወዳጄ እያለች እማምላክ እንድታስፈጽምልን ፈቃዷ ይሁንልን። እሷን አምነን እሷን ጠርተን እሷን ደጅ ጠንተን ምንም የሚጎልብን ነገር የለም። የጎደለ ይመስለናል፣ ለጊዜው ግን አይጎልብንም። በእምነት በትህትና እሷ የትህትና እናት ናት፣ የእምነት እናት ናት። ስለ እሷ ምኑን ተናግረን እንጨርሰዋለን። እሷን አብነት አድርገን የምንለምን የምንማጸን ከሆነ ግን ልጄ ወዳጄ የሚለው ዘወትር ለእኛ የሚቆመው ጸሎቷ ቃል ኪዳኗ መቼም መቼም ቢሆን አይለየንም ወደ መቃብር እስክንገባ ድረስ። ከዚያም በኋላ ባለው ሕይወታችን የበላይ ሰብ እመቤት የምታስምር እናት ናትና ፊት የማያስመልሰው አንገት የማያስቀልሰው ቃል ኪዳኗ ከክፉ ይጠብቀናልና እርሷ ብቻ ልጄ የሚለውን አድርጉ ስላለችን ልጇ የሚለውን ካደረግን፣ እንደ ሕጉ እንደ ትእዛዙ ከተመላለስን፣ እሷን ጠርተን ያለ ጥርጥር አማላጅቱ አማልጅን ብለን በሙሉ ልብ የምንለምናት ከሆነ፣ በሃይማኖት ሆነን በምግባር ሆነን የምንለምን ከሆነ፣ ምስጢራትን የምንፈጽም ከሆነ በእውነት እግዚአብሔር አምላካችን ቅርብ የሆነ አምላክ ነው። ስለ እናቱ ብሎ ይለመነናል። እንኳን ለእኛ አይደለም ለሀገራችን ለሕዝባችን ይለመናል። እኛ እሱ እንደሚፈቅደው እንደሚወደው እየተመላለስን ነው ወይ የሚለው ነው ጥያቄው እኛ ጋር የሚቀረው። ስለዚህ እኛ ደጎች እንኳ ሳንሆን ክፉ ሆነን እንኳ አማላጅቱ ብዙ ነገር ታደርግልናለች። እንደ አይነ ጥቅሻ የሚደርሰው ጸሎቷ ከተቃጣ አይደለም ከተሰወረ ሰውሮናል፣ ጠብቆናል። አሁንም የእናታችን የእመቤታችን ጣዕሟን፣ ፍቅሯን፣ በረከቷን አምላካችን በቸርነቱ እንዲያላብሰን የምንውለው የምንጸልየው የምናደርሰው ልመና ሁሉ በጾምም ሆነ በተለያየ መልኩ መቼስ እግዚአብሔርን ስንለምነው ስለ እናቱ ብሎ እንዲለመነን እንድንሰማ ሆነን ልባችን አፍሰን መለመን መማፀን አለብንና ያንም ለማድረግ ልቦናውን ማስተዋሉን ጥበቡን እንዲያድለን መድኃኔዓለም ፈቃዱ ይሁንልን። አሜን። ይቆየን። በቀጣዩም እንደዚሁ ከእመቤታችን ጋር በተያያዘ ሌላ መርሃ ግብር ይዘንላችሁ እንመለሳለን። የፍቅርና የደግነት ባለቤት አምላካችን ሀገራችን ኢትዮጵያን አስራት አድርጎ ስለሰጣት ስለ አዛኝት እናቱ ብሎ ደጉን መልካሙን ጊዜ ያቅርብልን፣ ፍቅሩን መተሳሰቡን ያንግስልን። ሀገሪቷን በቀኝ በግራ በፊት በኋላ ሆነው የላይ ፈሪ ታች ፈሪ ሳይሉ እየበጠበጡ ያሉትን አምላካችን በእውነት በቸርነቱ በሰው ልቦና እያደረ ይህን ሁሉ የሚሰራው ዲያብሎስ ነውና በዚህ ሰሞን በሚጸለየው ጸሎትና በተለያየ መልኩ ወደሱ በሚቀርበው ልመና ደግነቱን አብዝቶልን እግሩን በእግር ብረት እጁን በሰንሰለት አፉን በልጓም ብረት በእመብርሃን ጸሎት አስሮልን መልካሙን ጊዜ ለሕዝባችን እንዲያመጣልን ደጉን እንዲያቀርብልን ፈቃዱ ይሁንልን። የእኛንም መጨረሻ ወላዲተ አምላክ ታሳምርልን። አሜን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር።
ማህደረ ተዋህዶ ለሚያደርሱ ሁሉ፣ ለሚያደምጡ ሁሉ አድርሱልን። ይህንም እየሰማችሁ ምናልባት subscribe ማድረግ ፈልጋችሁም subscribe አድርጋችሁም ለመከታተል ብትችሉም ብዙ ብዙ በርካታ መርሃ ግብሮችን እስከ ዛሬም ምናልባትም መድኃኔዓለም በእውነት ውዳሴ ከንቱ አያርግብንና ይህን መርሃ ግብር ከጀመርን ከ1600 በላይ የሆኑ መርሃ ግብሮችን እንዳቀረብን ነው የሚነግረን ዩቱቡና ይህንኑ እንግዲህ እንድትከታተሉ በተለያየ ሁኔታ እንድታደምጡ አሁንም በመጋበዝ ነው መርሃ ግብራችንን የምንጨርሰው። ይቆየን፣ የቀጠሮ ሰዎች ይበለን። ሰላም ሁኑልን። ሰላም እግዚአብሔር ከሁላችን ጋር ይሁን። የተባረከ ጾም ለሁላችንም ያደርግልን።